በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ ብርሃን ይሁን የሚል ነው። አንድ ጊዜ የመጽሐፉን ክፍል አነብላችኋለሁ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ እንዲህ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በህዋ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ስለ ቃሉ የጥበብ ሀገሯ የጥበብ ድንበሯ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሁንም በመካከላችን ተገኝቶ እንዲመክረን እንዲያስተምረን የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረን ቅዱስ ፈቃዱ ይሆንልን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። በመጀመሪያ ሲል በቀዳሚ ስልጣኑ፣ በቀዳሚ ቃሉ፣ በቀዳሚ ልጁ ወይም በአንድያ ልጁ ሰማይና ምድርን እንደፈጠረ የሚያስረዳ ነው። አንድም በመጀመሪያ ሲል በመጀመሪያዋ ዕለት፣ በመጀመሪያዋ ቀን፣ በመጀመሪያዋ ሰዓት እግዚአብሔር ሰማይና ምድርን እንደፈጠረ የሚያስረዳ ነው። ይሄ ቃል ዛሬ እግዚአብሔር የለም ለሚሉ የዓለም ጉዳይ የሂደት እንጂ የመፈጠር ጉዳይ አይደለም ለሚሉ ሰዎች መልስ የሚሆን ነው። ይሄ ዓለም በሂደት እዚህ የደረሰ አይደለም። ዓለም ግኝት ነው። ግኝት ደግሞ አስገኚ አለው። አስገኚው ደግሞ ማን ነው ካልን የሰማይ አምላክ እግዚአብሔር ነው። ወገኖች፣ በመጽሐፍ ቅዱስ ላይ ስለ ሰነፍ ብዙ ተጽፏል። ሁለት ሰነፎችን ግን በደንብ ይወቅሳል፣ ወይም ሁለቱን ሰነፎች የእግዚአብሔር ቃል ይገስጻል። የመጀመሪያው ሞቱን የማያስብ ነው። ሁልጊዜ በዚች ምድር ላይ የሚኖር የሚመስለው ሞቱን የማያስብ፣ አንድ ቀን በእግዚአብሔር በእሳት ዙፋን ባለቤት በሥላሴ ፊት እቆማለሁ ብሎ የማያስብ ሰው መጽሐፍ ቅዱስ ሰነፍ ይለዋል። ሁለተኛው ደግሞ እግዚአብሔር የለም የሚለውን ነው። ይቺ ዓለም ድንገት እንዲሁ ተገኘች የሚለውን መጽሐፍ ቅዱስ ሰነፍ ይለዋል። በዚህ በሉቃስ ወንጌል ምዕራፍ 12 ቁጥር 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት አለ። አንድ ሰው ቤት ሰራ፣ ብዙ ንብረትን ሰበሰበ፣ ብዙ ሀብትን አከማቸ። ከዛ በኋላ እህሉን በጎተራ ከሞላ በኋላ አሁንስ ነፍሴ ደስ ይበልሽ ብይ ጠጪ ብሎ ተድላ ሊጀምር ሲል እግዚአብሔር እንዲህ አለው ይላል የሉቃስ ወንጌል ምዕራፍ 12 ቁጥር 20 ላይ፣ እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰበው ለማን ይሆናል አለው። አሁን እኛ ብዙ ጊዜ ጎበዝ የምንላቸው ሰዎች አሉ። መንፈሳዊውን ነገር እርግፍ አድርገው ትተው ንግዱን የሚያሯሩጡ፣ ለስጋ ብቻ የሚያደሉ ለስጋቸውም አድልተው ሀብትን የሚሰበስቡ ሰዎችን እንዴት አይነት ጎበዝ ነው እንላለን። ግን እንዳይመስላችሁ ወገኖች፣ ለነፍሱ ጊዜ የሌለው ለእግዚአብሔር ቃልና ለእግዚአብሔር ሐሳብ ጊዜ የሌለው ሰው ሰነፍ ነው። ይሄ የመጽሐፍ ቅዱስ እይታ ነው። ሁለተኛው ደግሞ እግዚአብሔር የለም የሚለው ሰነፍ ነው። በዚህ በመዝሙረ ዳዊት መዝሙር 13 ቁጥር 1 ላይ ሰነፍ በልቡ አምላክ የለም ይላል፣ በስራቸው ረከሱ፣ ጎሰቆሉ፣ በጎ ነገርን የሚሰራ የለም ይላል። አምላክ የለም የሚለውን መጽሐፍ ቅዱስ ምን አለው? ሰነፍ አለው። ሰነፍ ምንድን ነው ካልን መታዘዝ የሚጠላ ነው። የታዘዘውን ማድረግ የሚጠላ ነው ሰነፍ ማለት። የታዘዘውንም ባለማድረጉ ደግሞ የሚጸጸት ነው። ስለዚህ ባለማድረጉ ሁልጊዜ ከሚጸጸት ለምን አዛዡን አልክደውም ብሎ የሚክድ ነው ወገኖች ሰነፍ። ታዲያ ውጤቱ ምንድን ነው? በጎን አለማድረግ፣ በስራ ሁሉ መርከስ ነው ውጤቱ። ምክንያቱም እግዚአብሔር የለም ብሎ የሚያምን ሰው ለጽድቅ ስራ ዋጋ አለው፣ ለክፉ ስራ ደግሞ ቅጣት አለው ብሎ ስለማያምን ያገኘውን ክፉ ነገር ሁሉ ነው የሚያደርገው ወገኖች። ለዛ ነው በጎን የሚያደርግ አንድ እንኳን የለም የሚለው መጽሐፍ ቅዱስ። እግዚአብሔር የለም ተብሎ እኮ በሀገራችን በአደባባይ የተካደበት ወቅት ነበረ። እሺ ሌሎቹስ ጠግበው ነው ይባል። መቼም ጥጋብ የማያመጣው ነገር የለም። እኛ ብዙ ጊዜ የምንፈራው ችግርን፣ ረሃብን ነው አይደለ? እንደውም መፍራት ካለብን ወገኖች ጥጋብን ነው። ረሃብተኛ ሰው እኮ አልጋው ይችለዋል፣ ጥቅልል ብሎ ተኝቶ ያልፍለታል። የጠገበ ሰው ግን ሀገር ምድሩ አይበቃው። እነሱስ እሺ ጠግበው እግዚአብሔር የለም ይበሉ፣ እኛ ምን ሆነን ነው እስከ ዛሬ በበሬ የምናርስ መርፌ እንኳን መስራት ያቃተን? እግዚአብሔር የለም ስንል ከባድ ነው ወገኖች። የዚች ሀገር ተስፋዋ ማን ነው? እግዚአብሔር ነው። የዚች ሀገር ክብሯ፣ የዚች ሀገር ልዕልናዋ እግዚአብሔር ነው ወገኖች። ኢትዮጵያ ሁልጊዜ ሁልጊዜ የሚያምርባት እጇን ወደ ማን ስትዘረጋ ነው? ወደ እግዚአብሔር ስትዘረጋ ነው። ስለዚህ እግዚአብሔር የለም ለሚሉ ሰዎች ይሄ ቃል መልስ የሚሆን ነው። ምን የሚለው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል። በሌላም ቦታ በዚህ በዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ ሁሉን በስልጣኑ ቃል እየደገፈ የሚል ቃል አለ። ሁሉን በስልጣኑ ቃል። ስለዚህ ፍጥረታት ሁሉ ተደግፈው ያሉት በማን ቃል ነው? በእግዚአብሔር የስልጣን ቃል ነው ወገኖች እንጂ ፍጥረታት ስፍራቸውን ቢያጡ፣ ለምሳሌ ጨጓራና ጉበት ቦታቸውን ቢቀያየሩ እውቀቱ እኮ አለማወቅ ነው የሚሆነው። እውቀቱ በአንድ ደቂቃ እብደት ነው የሚሆነው ወገኖች። ቁመን የምንሄደው በሰላም ወጥተን በደስታ የምንገባው እግዚአብሔር በስልጣኑ ቃል ስለደገፈን ነው። ክብርና ምስጋና ለአምላካችን ይሁን። በእውነት ስለ እግዚአብሔር መኖር ከተነሳ የእግዚአብሔር መኖር በምንድን ነው የሚታወቀው ካልን በብዙ አይነት መንገድ ይታወቃል። በሐዋርያት ሥራ ምዕራፍ 14 ቁጥር 17 ላይ ራሱን ያለ ምስክር አልተወም ይላል። ስለ እግዚአብሔር የሚመሰክሩ ብዙ ነገሮች አሉ። ስለ ክብሩ፣ ከፍ ስላለችው እጁ፣ ስለማትለወጠው ስለማትናወጠው ክንዱ የሚመሰክሩ ብዙ ነገሮች አሉ። እግዚአብሔር መኖር ከሚታወቅበት መንገድ አንዱ ምንድን ነው? ስነ ፍጥረት ነው። ሊቃውንተ ቤተ ክርስቲያን እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ይላሉ። ማስተዋል ከቻልን፣ ተፈጥሮን ማንበብ ከቻልን ተፈጥሮ ስለ እግዚአብሔር ይመሰክራል። ቅዱሳን ሁሉ ያሉት እኮ ይህንን ነው። እነ ቅዱስ ኤፍሬም እኛ አራት በአራት ማዕዘን በሆነች ቤት ብቻ የምንማር አይደለም፣ ሰማይና ምድር ትምህርት ቤታችን ነው ብለዋል። ሰማይና ምድር የማይከደን መጽሐፋችን ነው ብለዋል።
ስለዚህ መማር የሚፈልግ ከሁሉ ይማራል፣ ከስነ ፍጥረት ይማራል። መዝሙረ ዳዊት መዝሙር 18 ቁጥር 1 ላይም ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፍር የእሱን ሥራ ያወራሉ። ሰማይ አንተ ታላቅ ነህ፣ አንተ ከፍ ያልክ ነህ ይሉኛል፣ የታላቆች ታላቅ ግን እግዚአብሔር ነው እያለ ሰማይ ስለ እግዚአብሔር ይናገራል። ጠፈር ስለ እግዚአብሔር ይናገራል። ምድሩ ስለ እግዚአብሔር ይናገራል። ወገኖቼ በምድረ በዳው እምብርት የሚኖሩ ብዙ ቅዱሳን ከተፈጥሮ ተምረዋል። እናንተም ጥልቅ ወደሆነ መንፈሳዊ ዕውቀት ለመድረስ ከፈለጋችሁ የመጀመሪያ እግዚአብሔርን ስሙ፣ እግዚአብሔርን አዳምጡ። ሁለተኛ ከተፈጥሮ ተማሩ። ከተፈጥሮ ጌታችን ኢየሱስ ክርስቶስ ትምህርቱን ካያችሁ በተፈጥሮ ነበር የሚያስተምረው። አዕዋፋትን ተመልከቱ እያለ፣ የምድሩን አበባ ተመልከቱ እያለ ተፈጥሮን እየጠቀሰ ተፈጥሮን መነሻ አድርጎ ነበረ የሚያስተምረው። ምክንያቱም ስነ ፍጥረት እግዚአብሔርን ሀልዎት ይናገራልና። ኢዮብን ታውቁታላችሁ። ኢዮብ መጽሐፍ ቅዱስ የኢዮብን ታሪክ ሲነግረን በመከራ ውስጥ ላገኘው የኑሮ ጥያቄ፣ የሕመም ጥያቄ ሁሉ መልስ አድርጎ እግዚአብሔር የመለሰለት ስነ ፍጥረትን ጠቅሶ ነው። መቼም ኢዮብ መጽሐፈ ኢዮብ ምዕራፍ 1ን ስትመለከቱ በምስራቅ ካሉ ሰዎች ሁሉ ይልቅ ባለጸጋ ነበረ ይላል። ባለሀብት ነበረ። ዲያብሎስም በኢዮብ ቀናበት። ሀብቱን ስላበዛህለት ነው የሚያመሰግን የሚያመልክህ፣ ግን ያለውን ነገር ሁሉ ብትወስድበት በፊት ይሰድብሃል አለው። እግዚአብሔርም እኔ የምመለከው ስለ ጉቦ አይደለም፣ እኔ የምመለከው ስለ ፍቅር ነው ብሎ የኢዮብ ፍቅሩ የኢዮብ እምነቱ እንዲገለጽ በፈተና አሳልፎ ሰጠው። ከዛ እንደምናውቀው በአንድ ቀን ያ ሁሉ ሀብት አጥቷል። 10 ልጆቹ በአንድ ቀን ሞተውበታል። ያም ብቻም አይደለም፣ አውራ ጣት የሚያክል ትል ከሰውነቱ ይወጣ ነበረ። በቁስል ተመትቶ ነበረ። በዚህ ሁሉ ግን ኢዮብ እግዚአብሔርን አልበደለም። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን ነበረ የሚለው። ታዲያ ሕመሙን እንዲህ መውደቁን አይታ ሚስቱ ትነቅፈው ነበር። ለምንድን ነው እንዲህ የምትታገሰው? እግዚአብሔርን ሰድበ ለምን አትሞትም ትለው ነበረ። ወዳጆቹም ምን አይነት በደል ብትበድል ነው እግዚአብሔር እንዲህ በቁስል የመታ እያሉ ያስጨንቁት ነበር። ኢዮብም ሲል ሲል መጨረሻ ላይ እሱም ማጉረምረም ጀመረ። የተወለደባትን ቀን መርገም ጀመረ። በዛ ጊዜ እግዚአብሔር እስከ ምዕራፍ 37 ድረስ ታግሶ ምዕራፍ 38 ላይ ግን በተፈጥሮ ለኢዮብ መለሰለት። እንዲህ ይላል ቃሉ መጽሐፈ ኢዮብ ምዕራፍ 38 ቁጥር 1 ላይ እግዚአብሔርም በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ፣ ያለ ዕውቀት በሚነገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ምድርን በመሰረትኩ ጊዜ አንተ ወዴት ነበር? ታስተውል እንደሆነ ተናገር። ብታውቅስ መስፈሪያዋን የወሰነ በላይዋስ የመለኪያን ገመድ የዘረጋ ማን ነው?